አፍሪካ ውስጥ የገነባ ነው ጓዶች። ከፍተኛ army፣ ስንት ሺህ ጀነራል ነው ያወጣ ነው።
በብቃት የሚፈጽም ጠንካራ ቁመና ያለው።
በእኛ በኩል እስከ መጨረሻ ድረስ ለህብረተሰባዊነት እንሰዋለን። ዛሬም ነገም።
አዲስ ብረት መጥቷል የሟን የሚባል፣ በገዛ እጁ ሰርቶ የሚያቀባብል፣ ከተተበት ባፉ በናውራው ቁጥር ሰሪው አማሪካ አዲሱ ቆንስል ጌታችን ጠቅም ነው ያለ ጥርጥር ደረደኑ።
እስከ መቼ ድረስ እንረር እንብገን? አያሻንም ቀስቃሽ እንነሳ ወገን። የተባበረ ክንድ ጠላት ይደቁሳል።
መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ።
አዲስ የኢትዮጵያ ባህል ነው። በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቃል። ደግሞ የተያዘል ቡታንታው ማውለቁ ነው።
ገና ጦር ሜዳ ሄጄ ጥይት ይገለኛል ብሎ በማሰብ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል። ከዛ በመንገድ ላይ ይሸሻል። ከዛ ከማሰልጠኛ ይሸሻል። ከዛ ከጦር ግንባር ይሸሻል። ምን እናድርግ? እንዴት እናድርግ?
በሁመራ፣ በሽሬ፣ በአክሱም፣ በአድዋ፣ በአዲግራት፣ በመቀሌ።
ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ። ከእንግዲህ ወዲያ ይህንን ህዝብ በየጊዜው ና እንደዚህ ሆኖልሃል፣ ና እንደዚህ ሆኗል እያልን መርዶ አርጂ መሆን አንችልም።
ግሩሩ ደማይ ደመኛይ ብደሙ ኣይሞትን ወነ ልዕሊ ህይወት ካሊእ ዝኽፈል የብለይ ንሳያ ጥሪተይ ሞተይ ሕልፈተይ ምሳኺ ውድበይ።
በቆሎና እህል በሚገባ አምርተን የማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም።
ብልጽግና ካልመጣ ድሃ ሀገር ደግሞ ስለ መብት ሊያወራ አይችልም። ስንዴ እየለመነ።
ዛሬ በእውነቱ ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው።
ና መከላከያ ግባ፣ መልስ የለም። ና ፖሊስ ግባ፣ መልስ የለም። ቤት ተቀምጦ ሰላም።
መስዋዕትነት ለመካፈል ሁሉም አይፈልግም። እንዳላችሁት የድሃ ገበሬ ልጅ ብቻ ነው እየታነቀ የሚጋፈጠው። ወታደሩን በይህን ያህል መጠን እናጠናክረው እና በአስቸኳይ እንድረስ፣ ይሄ ቀዳዳ ሳይከፈት ወይም ያ የሚለውን ነገር በአደባባይ እንበይናለን፣ በህግ እናወጣለን፣ በይሁንታ እንቀበላለን። በተግባር
በተደጋጋሚ ተጨማሪ የሰው ኃይል እንፈልጋለን፣ ኑና መከላከያን አጠናክሩ፣ ኑና ፖሊስ አጠናክሩ ስንል ያልሰማ ጆሮ በፌስቡክ ቢጨው ኢትዮጵያን አይታደጋት።
በጥይትና በዱላ በስንት ጩኸትና ሁካታ ለቅሶ አይደለም እንደ የሚወጣው ሰው።
ወንጀለኞችን ይዛችሁ በርካታ ሰዎች እየያዛችሁ እንደሆነ መረጃ አለኝ። ብዙዎች ያሉበት አካባቢ መታወቁን መረጃ አለኝ።
በ2 ሳምንት ኦፕሬሽን እንጨርሳለን ብሎ ነው ጀነራል ብርሃኑ ያቀረበው። ሶስተኛው ሳምንት እኔ ነኝ የጨመርኩባችሁ። መከላከያ ባቀደው እቅድ መሰረት ጦርነቱን በድል ማጠናቀቅ ችሏል። የማንም ዓለም ወታደር አይደግመውም። የተደበቁ ሰዎች አሁን በአሃድ መልክ የሉ፣ በ unit መልክ የሉ። Individually ከመኪና ወርደው የተበተኑትን ኃይሎች ማቅረብ ይጠበቃል። በጣም ብዙ ፈታኝ challenge ኦች ከግራ ከቀኝ አሉ። በየቀኑ የምንሰማው ክፉ ዜና ነው። በየቀኑ የምንሰማው እሳት ማብረድ ነው። አሁን በሚባለው መንገድ የተሳካ ምርጫ ማድረግ አስቸጋሪ ሊሆን ይችላል። የህይወት መስዋዕትነትን ቢጠይቅ ዝግጁ መሆን አለብን።
የተናገርነውን ሆነን የምንገኝበት። በበኩሌ ከኢትዮጵያ አንድነት ኃይሎች ጋር ትግሌን እቀጥላለሁ።
ከዚህ ቀደም እንደሆነው እነሱም ይቀበራሉ። ዋጋ እንከፍላለን፣ መስዋዕትነት እንከፍላለን።
አንድ ሰው እስከሚቀር ድረስ መዋጋት ነው እንጂ ህይወት ለመክፈል ይቀንሳል የሚል ግምት የለኝም።
የኢትዮጵያን ሕዝብ 50 ሚሊዮን ሕዝብ በደም ባህር ማግደው፣ ቆስቁሰው፣ በእርሰው ኃላፊነት 18 ዓመት ሙሉ መርተው፣ ሳያደላድሉ፣ ሳያረጋጉ የኢትዮጵያን ሕዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር፣ የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በ Europe ውስጥ ላይ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን።
የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።